የእንቁ ስቃይና መከራ አሁንም እንደቀጠለ ነው። በዛም በዚህም ስቃይዋ መከራዋ እየበዛባት ነው። በጣም ነው የምታሳዝነው። ቆይ ግን ለምንድን ነው ሰይፈ ነረ ንቃ፣ አንተ አልነቃህም፣ አሁንም ገና ነህ፣ መንቃት አለብህ። እና ግን ማለት ነው ምን ታዘባችሁ? እኔ የታዘብኩት ነገር ቢኖር የኑሐሚን ጸጉር መቼ ነው የሚቀየር? መቼ ነው የሚቀየረው? የሚቀየርበት ቀን ናፈቀኝ እንዴ! በአንዴ ጸጉር አንዴ ምንድነው? ወይንስ የሚለበሰው ነው ይሄ የፈረስ ጭራ? መቼም መከራውን አየ ዘንድሮ። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ እንቁ ድራማ ክፍል 34 ተለቋል። ትናንትና እንዳያችሁት እንደሰማችሁት ነው። እና እስኪ እናንተ ምን ተማራችሁ ወይንም ምን ታዘባችሁ? እስኪ የታዘባችሁትን ወይንም ደግሞ የተማራችሁትን ነገር ሀሳብ አስተያየት ላይ ያስቀምጡልኝ። በነገራችን ላይ ድራማም ሆኖ እያወቅን እኮ ማለት ነው። ግን እኛ ለምንድን ነው እንትን የምንለው የምናዝነው? ድራማ እኮ ነው፣ ድራማ ነው፣ ግን ድራማ ነው ብለን አንዳንዶቻችንማ እርግጠኛ ነኝ ታለቅሳላችኋ። እኔ አላለቅስም፣ አልዋሽም። እኔ አላለቅስም፣ ግን ድራማም ሆኖ የሆነ አንዳንድ part ላይ በጣም የሆነ ውስጣችሁ ግብት የሚል የሚያሳዝን part አለው። እውነት ለመናገር ያኔ ይሄ አይካድም። ግን ደግሞ ድራማ ለድራማ እንደሆነ እያወቅን የሆነ ከውስጣችን ሆነን የምናዝናለን። እና እናንተ እስኪ ምንድን ነው ያሳዘናችሁ part እስኪ ጻፉልኝ comment ላይ ማለት ነው። ሌላው ሲቀጥል ሲቀጣጥል እንግዲህ የእንቁ ስቃይ መከራ አሁንም እየተፈራረቀባት ነው ያለው። እንቁን መቼም ሊፋቷት አልቻሉም። እኔ የናፈቀኝ ቀን ቢኖር መቼ ነው ሰይፈን ከእንቅልፉ የሚነቃው? ሰይፈን ከእንቅልፉ ነቅቶ ከእንቁ ጋር አንድ ላይ የሚሆኑበት ቀን ናፍቆኛል ማለት ነው። እውነቴን ነው የምላችሁ እንዴ እንቁን እኮ አሰቃዩት በቃ በዛም በዚህም እያሉ በጣም እያሰቃዩት ነው። ፈተናዋን እያበዙባት ነው ያለውና ለምንድን ነው ይሄን ያክል ፈተናችኋት? ይበቃታል እንዴ አታስቸግሯት በቃ እናንተ አታሳዝናችሁም እንዴ? ቆይማ እላችኋለሁኝ ውዴ ቻናል ቤተሰቦች። በነገራችን ላይ ድራማም ሆኖ አንዳንድ ነገሮች የሚያስተምሩም ይኖሩታል። ያው እንደዚሁ ድራማ እንደሆነም ሆኖ ግን ደግሞ የሚያስተምሩ ነገሮች ይኖሩታል ብዬ ነው ማስበው። እንደኔ የራሴ ሀሳብ አስተያየት፣ አመለካከት ነው። የእናንተ ሀሳብ አስተያየት፣ አመለካከት ደግሞ እንዴት እንደሆነ comment ላይ ብታስቀምጡልኝ ደስ ይለኛል። አሁንም እንግዲህ እኔ ወደፊት የምናፍቀው ነገር ቢኖር ሰይፈን የሚነቃበትን ቀን ብቻና ብቻ ነው ማለት ነው። በቃ ሰይፈን ነቅቶ ከእንቁ ጋር አንድ ጋር የሚሆንበት ቀን እኔ ይሄ ቀን ናፍቆኛል። በቃ የምር ነው የምላችሁ። እና ለማንኛውም ውድ ቻናሌ ቤተሰቦች ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተም በሚያዝናኑ በሚያስደስቱ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ comment፣ like፣ share አድርጉ። አይከፈልበትም። አበረታቱኝ። እኔም የመዳም ቅመም ነኝ ከኩሽና። እንግዲህ ክፍል 35ን ደግሞ በጉጉት እንጠብቃለን። ግን ድራማው ቶሎ ቶሎ አይለቀቅም። እውነት ለመናገር ለምንድን ነው ቶሎ ቶሎ የማይለቀቀው? ድራማው በቀን በቀን ቢለቀቅ እኔ ደስ ይለኛል። ግን ደግሞ ቀን በቀን አይለቁትም። እንግዲህ ወይም ፍትህ እንበል እንዴ ድራማው ቀን በቀን ይለቀቅልን ፍትህ እያልን comment ላይ በቃ እናጨናንቃቸውና ከዛ በቀኑ በቀኑ እንዲለቁልን እናድርግ። ምን ይመስላችኋል ወገን? ሰምታችኋል። ለማንኛውም ሀሳብ አስተያየት ካላችሁ የተሰማችሁን ነገር comment ላይ ማስቀመጥ ትችላላችሁ። እንቀበላለን፣ እናያለን፣ እናነባለን። ጥያቄ ካለን መልሳለን። ስለዚህ ማስቀመጥ ትችላላችሁኝ። ለማንኛውም ያው ቪዲዮ አላስረዝምባችሁ በዚሁ ልሰናበታችሁ። በያለንበት አላህ ሰላም ያድርገን እያልኩኝ bye bye።